ያልታጠበ እንባ ክፍል 4። ዛሬ ወደ ግቢ የተጠራንበት ቀን ነው። ለመሄድ ዝግጅት ላይ ነኝ። ግን እስካሁን ስለ ናቲ ምንም አይነት መረጃ የለኝም። ስልኩን አጥፍቶ ጠፍቷል። ጽዮንም ልታገኘው ብትሞክርም ግን አልቻለችም። በዚህ ሰዓት ብቻዬን ልተወኝ አይገባም ነበር። በጣም ተረበሽኩ። ጽዮን ቤት ማታ ተሰናበተችኝ። እናቴ እቅፍ አድርጋ ስትስመኝ ሆድ ባሰኝ። የምር ለመጀመሪያ ጊዜ ከልቤ አዘንኩ። ከምወዳቸው ቤተሰቦቼ ከጽዮን ከእሷን ብቻ ሳይሆን ከ class ጓደኞቼ ከምንም በላይ ከማፈቅረው ከናቲ ልለየው ነው። ህይወት ያለነሱ ምን እንደምትመስል ላየው ነው። አዲስ ሀገር፣ አዳዲስ ተማሪዎች፣ አዳዲስ መምህራን፣ ሌላው ቀርቶ አዲስ አየርን ልለምደው እንደሆነ ሳስብ ነው ውስጤ ፍርሃትና ብቸኝነት ይሰማኛል። ግን ደስ የሚለው ነገር እዛው አካባቢ አጎቴ ከቤተሰቦቹ ጋር ይኖራል። ልመጣ እንደሆነ በስልክ ስነግራቸው በጣም ደስተኞች ነበሩ። እናቴ እስከ በር ሸኝታኝ መርቃኝ ተመለሰች። የእናት አንጀት ሆኖባት አላስችል ቢላት እየተጣራች ትሰናበተኛለች። አሁን አባቴ እንደሚያደርሰኝ ተስማምተናል። አብረን በፊት ወደምማርበት ትምህርት ቤት አንዳንድ ዶክመንቶችን ለማምጣት እየሄድን ነው። እኔ ካለሁበት ትምህርት ቤት እኔ ብቻ ነኝ ወደ ዩኒቨርሲቲ የሚሄደው። ይሄ ይመስለኛል አንድም ብቸኛ ነኝ እያልኩ እንዳማርር ያደረገኝ። ወደ ግቢው ገብተን አባቴ ቢሮ ገባ። እኔ በሩ ላይ ቆሜ እየጠበቅኩት ነው። ከዳይሬክተሩ ጋር እያወሩ ነው። ግን ድንገት ከኔ ጋር አንድ ሌላ ሰው እንደሚሄድ ሲያወሩ ሰማሁ። በሩን በርግጌ ገባሁ። ደንግጠው ወደ እኔ አፈጠጡ። ከዚህ በፊት ስርዓት ምን እንደሆነ ከሀ እስከ ፐ ማውቀው ልጅ አሁን በር ሳላንኳኳ የጋጠ ወጥነት ባህሪ ተንጸባረቀብኝ። ግን አሁን እሱ ጉዳይ አይደለም። የኔ ጉዳይ ከኔ ጋር የሚሄደው ማን ሊሆን ይችላል የሚለው እንጂ። ማን ነው ብዬ አፈጠጥኩባቸው። ለማወቅ በጣም ጓጉቻለሁ። ዳይሬክተሩ
አረፍ በይ
እያለ በእጁ ወደ ወንበሩ ጠቆመኝ። ለምሰል ቁጭ በማለት ንግግሩን እየጠበቅኩ ነው። ወሬውን ቀጠለ።
እና ከአንቺ ጋር አብሮ የሚሄድ
ብሎ በረዥሙ በመተንፈስ አዲስ ትንፋስ መሰብሰብ ጀመረ። በስመ አብ፣ ልቤ ካፌ ልትወጣ ምንም አልቀራትም። ቆይ ለምንድን ነው የማይናገረው? የምን የሰው ልብ ላይ መንጠልጠል ነው ብዬ እያሰብኩ እያለ ወሬውን ቀጠለ። ተማሪ ዳንኤል ይባላል። እሱ ከ high school ተወክሎ ነው የ10ኛ class ተማሪ እንደሆነና እሱም የኔን አይነት ትምህርት እድል እንደመጣለት ነገረን።
ከተለያዩ ሀገር ነው ጥሪ የተደረገ። የስምንተኛ፣ የ10ኛ፣ የ12ኛ class ተማሪዎች አሪፍ ነጥብ ያላቸውን ነው የፈለግነው። ከዛ ውስጥ አንዷ አንቺ ነሽ። የእድሉ ተቋዳሽ በመሆንሽና ትምህርት ቤታችን ስም በማስጠራትሽ ላቅ ያለ ኩራት ይሰማናል። እንኳን ደስ አለሽ
ብሎ ሊጨብጠኝ እጁን ዘረጋ። ምን አይነቱ ለአዛ ነው! እኔ ግን አብሮሽ የሚሄድ ሰው አለ ሲባል በምናቤ ናቲን እየጠበቅኩ ነበር። ምንዋ የማረባ ልጅ ነኝ። በምን method ነው ናቲ ከኔ ጋር ሊሄድ ነው ብዬ ያሰብኩት? ወይ ፍቅር በቁሜ ያስቀዠኛል። የራሴ ጅልነት እያበሸቀኝ ባባዬ ከጨረስን እንሂድ አልኩት። አልታወቀኝም እንጂ ነገረ ስራዬ ሁለቱንም ግራ በማጋባት ስሜት እያዩኝ ነው።
አይ ቆይ ዳንኤል ይመጣል። እሱም የሚወስዳቸው ወረቀቶች ይኖራሉ። ስለዚህ ትንሽ ጠብቁ፣ አብራችሁ ነው የምሄደው
አለን።
ግን እስከዛ ግቢ ውስጥ ማድረግ የሚገቡሽን ጥንቃቄዎች በአጭሩ ልንገርሽ።
የውልሽ ቤኑ፣ አንደኛውና ዋነኛው መጠንቀቅ ያለብሽ ዩኒቨርሲቲ ቢሆን እንኳን በምንም ሁኔታ ስልክ class ይዞ መግባት አይፈቀድም። ሲቀጥል ደግሞ 3 ቀን absent ካለብሽ ያለምንም ማስጠንቀቂያ ትባረሪያለሽ። ሌላኛውና ዋነኛው እዛው ካሉ ከነባር ተማሪዎች በተለይ ከወንዶች ጋር ግቢ ላይ አብሮ መታየት ያስቀጣል። ለነገሩ አንቺ አታደርጊውም፣ እንዲሁ ለማሳወቅ ያህል ነው እንጂ
አለ። ባባዬም ቀጠለና
ኧረ ተው ተው ልጄ፣ እንዲህ ያለውን ነውርማ አታደርግም
አለ። ቆይ ምን ሆኖ ነውር? እንደዛ ከሆነ ለምን ዳንኤልን እንጠብቋለን? ከሱ ጋርስ ሊሄድ አይደለም? ሰውየው ማውራቱን ቀጠለ። ኤጭ አሁንስ ዳንኤል ተብዬውን መጠበቅ ሰለቸኝ። ኡፍ በሱ እየመጣ ነው ይህንን ሁሉ የምመከረው እና በተዘዋዋሪ የምንሄድበት ትምህርት ቤት ሳይሆን እስር ቤት መሆኑን እያወቅኩ ያለሁት። በዚህ መሃል በር ታንኳኳ።
Get in
አለ። አንድ ረዘም ያለ ጸጉሩ ጨበሬ ልጅ ቀጥ ብሎ ገባ።
ምነው ቆየህ ዳንኤል? አስጠበካቸው እኮ። ይኸው ዳንኤል ማለት እሱ ነው፣ ተዋውቁት
አለ። እኔና አባቴም በየተራ ተዋወቅነው።
ይገርማችኋል፣ በጣም genius ተማሪያችን ነበር። High school እስኪገባ እዚህ ነው የተማረው
አለን። በለው ሲያቱ እንኳን ጎበዝ ተማሪ ይቅርና ትምህርት ቤት ደጅ የረገጠ አይመስልም። ካለባበሱ ጀምሮ እስከ ጸጉር style ኡ ዱርዬ ነው የሚመስለው። ሌላው ቀርቶ አካሁኑ አነጋገሩ ያስደነግጣል። ከገባ ጀምሮ አይኑን ልነቀል አልቻለም። ዝም ብሎ ያየኛል። በቃ ባባዬ ከጨርስን እንሂድ ስለው
ጨርሰናል ጨርሰናል
አለ። ሶስታችንም ሰውየውን ተሰናብተን ወጣን። ግን እስካሁን ዳኒ እንዳፈጠጠብኝ ነው። ምን አለ ፊቴ ላይ ብዬ እንድጠራጠር እያደረገኝ ነው። እኔን መሀል አስገብቶኝ ባባና ዳኒ ዳርና ዳር ሆነው ወደ መናኸሪያ እየሄድን ነው። ሁለቱም ያወራሉ። አባቴ ስለ ትምህርት አንዳንድ ነገሮችን ይጠይቀዋል፣ እሱም ይመልሳል። እኔ መኖሬንም ጭራሽ ረስተውታል። በቶሎ ነው የተግባቡት። አሁን መናኸሪያ ደርሰናል። መኪናውንም ወዲያውኑ ያገኘ ነው፣ ግን ገና አልሞላም ነበር። ገብተን ቁጭ እንዳልን
ልጅ ዳንኤል ቁርስ መብላት ትፈልጋለህ?
አለው።
አይ thanks በልቻለሁ።
ግን አባቴ ምን እየሆነ ነው? እሱን ሲያገኝ እኔን ረሳኝ ጭራሽ። ቁርስ ብላ ምናምን ምን ይለዋል እንዴ? ለነገሩ እኔ ከቤት ስንወጣ በልቻለሁ። ነገሩን ያናደደኝ እንጂ። አሁንም መኪናው እስከሚሞላ እየጠበቅን ነው። ዛሬ ግን ምን አይነት ቀን ነው? ስራዬ ሁላ መጠበቅ መጠበቅ ሆኗል።
በቃ ቁርስ ካልበላ የሚጠጣ ነገር ለስላሳ ላምጣላችሁ
ብሎ ወረደ አባቴ።
አንቺ ምን ሆነሽ ነው? Silent ውጠሻል እንዴ? አታወሪም?
አለ ዳንኤል። ባልሰማ ዝም አልኩት።
አየሻ father ኡ እንዴት እንዳሳበድኩት ደግሞ የገባው ነው። ለልጁ የሚመኝላት አይነት ወንድ ነኝ። ከነቴራውን እኮ ቆለፍኩለት
ብሎ ፈገግ አለ።
እኔ ምልሽ ግን እንዴት ተምሮ ላይ ጎበዝ ሆንሽ? ማለቴም ከመምህሮቹ ጋር በምልክት ነው እንዴ የምትግባቡት?
ብሎ አፈጠጠ። አሁንም መልስ አልሰጠሁትም።
አቦ አረላሽ፣ አንቺማ silent ብቻ አይመስለኝም በ father ነን የተቆለፍሽው። እንደ ወደድሽን ግን ሳስበው ከአንቺ በላይ father ኡ ስለወደደኝ ተናደሽ ከሆነ አታስቢ ፎንቃዬ፣ እኔ የአንቺ ብቻ ነኝ
አለኝ። ይህ ብሽቅ ምንድን ነው የሚቀባጥረው? እኔ እንዳወራለት ብቻ ሲል ዝም ብሎ ይለፈልፋል። ይኸው ልፋቱ ተሳክቶለታል። ትዕግስቴን ጨረሰው። ምንድን ነው የምትለው? ያምሃል አልኩት።
ይሄን ድምፅ ኬት ነው የሰማሁት? በህልምህ አይደለም በኛራ
ብሎ ዞር ዞር እያለ ሌላ ተሳፋሪዎችን ማየት ጀመረ።
እልልልልል ዱዳ አይደለችም አውራሽ ሚስቴ አወራች። እስኪ ስሞትልሽ please አንዴ ብቻ ድገሚ። ምንድን ነው ያልሽው? ሲለኝ በቃ ሳቄን መቆጣጠር አልቻልኩም። የሆነ ቀውስ ነገር ነው። በዚህ መሃል አባቴ መጣ።
ምን ብልሃት ነው ልጄን እንዲህ በሳቄ የምትገለው?
አለው። አረፋ ሱካ ምን አይተው ገና በፍቅሬ ያሰክራታለሁ አለ። ይህንን ጊዜ በጣም ደነገጥኩ። ዳኔን በአይኔ ተቆጣሁት። ምን አይነት ንቀት ነው አባቴን በዚህ መልክ የሚያወራው እያልኩ ግን የሚገርመው ነገር ባባ ጭራሽ ሳቅለት። አንድ 10 ደቂቃ ቆይተን ጉዞ ጀመርን። እነሱ አሁንም ወሬያቸውን ቀጥሏል። በየመሃሉ ዳኔ ይጠቅሰኛል። ያሟል መሰለኝ። እኔን ለማሽኮረምረም የማያደርገው ጥረት አልነበረም። ጭራሽ ቤኑ ምነው ተጫወች እንጂ ብሎ በእጁ ተፋይን መታ አደረገኝ። አሁን ጫን ያለው መጣ። ግን አባቴም ሌላ ነገር አልመሰለውም። ግን እንዴት ነው በዚህ ሁኔታ ከሱ ጋር የምንግባባው? እና የሚገርመው ከባባ ጋርም ራሱ ምንም ሳናወራ ግቢ አካባቢ ደረስን። ከመኪና እንደወረድን ትንሽ የእግር መንገድ ስለነበረው በባጃጅ እንድንሄድ ፈልጌ ነበር። ግን ዳኒ በእግራችን እንሄድ አለ፣ የኔን ሀሳብ እንኳን ሳይሰሙ። ግን ትንሽ እንደተጓዝን ደረስን። ወደ ግቢው ከገባን በኋላ አባቴ ከአንዲት መምህርት ጋር አገናኘን። ትንሽ ግቢውን ዞር ዞር ብለን ጎበኘን። ባባዬ
በቃ ከሰዓት ስራ ስለምገባ እኔ ልሂድ
አለና ቦርሳዬን ሰጥቶኝ ለእሱ አደራ ብሎኝ ከሳምንት በኋላ መጥቶ እንደሚያይ ነግሮኝ ተሰናብቶኝ ሄደ። በጣም ከፋኝ። እሺ አንቺን dorm ሽን ላሳይሽ፣ ጎረምሳው አንተ ደግሞ በዚህ በኩል ቀጥ ብለህ ሂድ እና ማንኛውም ወንድ ተማሪ ብትጠይቅ ያሳይሃል አለችው። No፣ እኔ ማንንም አልጠይቅም፣ በጠቆምሽኝ ልክ እሄዳለሁ። ከጠፋሁም ይኸው በዚህ ስልክ ቁጥር አፋልጉኝ፣ ስልኬን ያዡ ቤኑ ብሎ ወደ እኔ አፈጠጠ። እሷ ባትኖር ሰድቤ ወይ ደግሞ ዝም ብዬ ሄድ ነበር። ግን እሱ በእሷ shame አሳዘኝ። እንዴ ወንድምና እህት አይደላችሁም እንዴ? እኔ እንኳ የቅድሙ ሰውዬው አባታችሁ መስሎኝ ነበር አለች። አይ አልተሳሳትሽም፣ የእሷ ባዙካ ነው፣ ለእኔ ደግሞ አማቼ አለ። አማቼ ስትል የእሷና ያንተ የተጋቡ family ዎች አላችሁ ማለት ነው? Wow ደስ የሚል አጋጣሚ ነው አለች። በለው እሷ ደግሞ ያልተጻፈውን ታነባለች እንዴ? ለነገሩ እሷ ምን ታድርግ? ይህ ነው እንጂ ዝም ብሎ የቋጡን የባጤውን እየቀባጠረ ግራ የሚያጋባት። በዚህ መሃል ቶሎ በይ ቁጥር መታ መታ አድርጊው ብሎ phone number ኡን ሰጠኝ። በቃ ከጨረሳችሁ ነይ እኔና አንቺ እንሂድ፣ በል ደህና ሁን good luck ብላው ልንሄድ ስንል Thanks ግን ቆይ አንድ ጊዜ ቤኑ የረሳችሁ ነገር አለ አለ። የእኔም ብቻ ተቀብሎላሽማ አይባልም። በአባባሉም እኮ ስጥ ይሰጣል ነው። ባይሆን ያንቺንም እዚህ ላይ መታ መታ አድርጊው ብሎ ከኪሱ ስልኩን አውጥቶ ሰጠኝ። ተቀብዬው የኔን ቁጥር ጻፍኩለት። ወይ ወይ ሞት ይርሳኝ መምህርት፣ ሰዓትሽን ተሳማን መሰለኝ። መምህሮች ስትባሉ ያው ሁልጊዜ መፈከራችሁ time is good ነው። ግን ለዛሬው ይህንን እንርሳው። ያው አንቺም ወጣት ስለሆንሽ ትረጅኛለሽ ብዬ አስባለሁ። Believe me, it will never happen again። ግን በጣም ግብዳው ይቅርታ አላት። No matter፣ እንዳልከው እረዳሃለሁ አለችው። አረ አንቺ እንኳ የገባሽ ነሽ፣ የራዱ ልጅ መሆንሽን ፊትሽ ይናገራል። ምንድን ነው ያልከው? የራዱ ልጅ ነው ያልከው? ራዱ ደግሞ ማናት? አረ ተሳስተሃል፣ የኔ እናት ራዱ አይደለችም ስሟ አለችው። የሌላ ከልቡ ሳቅባት። በቃ ምንም አታርፉማ። ራዱ ማለት አራዳ ማለት ነው።
የራዱ ልጅ ያልኩሽ የአራዳ ልጅ ለማለት ፈልጌ ነው
ሲላት ሁለታችንም ተያይዘን ሳቅን። ዳኒ ለካ ከሁሉም ጋር በቶሎ መግባባት ይችላል። ቅድም ባባ እንደዛ ሲያወራው መናደዴ አግባብ አልነበረም። ባየሁት ነገር ተነስቼ ስገምት በቃ የሱ ባህሪ እንደዚህ ነው። ሁሉንም ሰው ቀላል አድርጎ ነው የሚያወራው። እንደኔ አስተሳሰብ ግን ይህ ልክ አይደለም። መምህሩን እንዲህ ተዳፍሮ እድሜ ልኩን እንደሚያውቃት ሰው አድርጎ ማውራቱ እየገረመኝ ነው። ለነገሩ እሷን ብትሆን ከሱ እየባሰች ናት። በጣም ፊት ሰጥተዋለች። በጣም ነው ደስ የምትለው። ግን መምህር መሆኗን እየተጠራጠርኩኝ ነው። ምክንያቱም አስተማሪ ከተማሪ ጋር በዚህ መልኩ ማውራት ይከብዳል።
በቃ አላስቁማችሁ፣ እኔ ልሂድ። ሚስቴን ግን አደራ እንዳትጠፊብኝ
ብሎ ሄደ። የሆነ ጉረኛ ነገር ነው። በእርግጥ ልክ ነው። የግቢው ትልቅነትና ስፋት እንኳን ለእኔ ለፈራሿ ይቅርና ለለመደውም የሚያደናብር ይመስላል። ሚስቴ ስትለው ባልሰማ
ሌላ ጊዜ አስረዳሻለሁ
ብሎ ሄደ። እኔም ልታሳየኝ እየሄድን ነው። ምን ነው ውዴ፣ ዝምታውን ፈልገሽ ነው እ አለችኝ። ወዲያው ስልኬ ጠራ። ዳንኤል ይላል። ሆ እንዳለውም ጠፋ እንዴ ብዬ አነሳሁት።
Hello ቤኑ፣ ከኋላ ደግሞ መልኬን ይንሳኝ አንደኛ ነው ያንቺ ያባዳ አይደል እንዴ
አለኝ እና መልሴን ሳይንሰማው ዘጋው። ደንግጬ ዞር ብዬ መፈለግ ጀመርኩ፣ ግን ላየው አልቻልኩም። ምን ነው አለችኝ። አይ አላውቀውም፣ በስህተት ነው አልኳት። እሺ በይዘኛ ብሎክ ነው ፎቁን እንውጣ አለችኝ። ፎቁ ደረጃውን እየወጣን እያለ ወደ ላይ አይኔን ቀና አድርጌ ሳይ የእውነት አይኔ ያየው ነገር ማመን አቃተው። ክፍል 5 ይቀጥላል።